بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد. ትላንትና ባየነው ትምህርታችን ላይ መጨረሻ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና ከመጡ ሰዎች ጋር ተገናኝተው፣ ከ12 ሰዎች ጋር ተገናኝተው ሙስዓብ ብን ኡመይርን እንዲያስተምራቸው መድበውላቸው ወደ መዲና እንደተመለሱና መዲና ላይ ከአስዓድ እብኑ ዙራራ ጋር ሆኖ ባደረገው ዳዕዋ ሙስዓብ እብኑ ኡመይር፣ ኡሰይድ እብኑ ሁደይርና ሰዓድ እብኑ ሙዓዝ በመስለማቸው ምክንያት የሰዓድ እብኑ ሙዓዝ ጎሳዎች እንዳለ እስልምና እንደተቀበሉ ነው ያየነው። ይህንን የብስራት ይዞ ሙስዓብ እብኑ ኡመይር የሐጅ ጊዜ ከመድረሱ በፊት ወደ መካ እንደተመለሰ ነበር ያየነው። ዛሬ ሁለተኛው በይዓ እናያለን። በይዓቱል አልዐቀባ الثانية. وفي موسم الحج سنة 13 من النبوة قدم كثير من أهل يثرب من المسلمين والمشركين. በ13ኛው ዓመተ ንቡዋ ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ከተላኩ በ13ኛው ዓመታቸው ላይ፣ በሚቀጥለው ዓመት ማለት ነው፣ ያለፉት 12 ሰዎች ከመጡበት ዓመት ቀጥሎ ባለው ዓመት ላይ በጣም ብዙ ሰዎች ወደ መካ መጡ ይላል። በሐጅ ጊዜ ቀዲመ ከሲሩን በጣም ብዙ ሰዎች من أهل يثرب ከየስሪብ ወይም ከመዲና ሰዎች፣ من المسلمين والمشركين ከሙሽሪኮችም ከሙስሊሞችም ሐጅ ሊያደርጉ ወደ መካ በጣም ብዙ ሰዎች መጡ። ቀደም ብሎ ሙስዓብ እብን ኡመይር ወደ መካ ሄዶ ነበር። ወስነዋል ወይም ደግሞ ውሳኔ አስተላልፈዋል። አላ የትሩኩ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ላይተዋቸው ቢመከተ መካ ላይ የጡፉ ፊ ጂባሊሃ በየተራራዎች ከዚህ ወዳ እያሉ የተረጋጋ ስሜት ሳይኖራቸው አንድ ቦታ ላይ ተረጋግተው ያለምንም ፍርሃት ያለምንም ችግር እስልምናን ነሽር ማድረግ ማሰራጨት ወደ እስልምና ዳዕዋ ማድረግ በማይችሉበት ሁኔታ ላይ እሳቸውን እዛ መተው እንደሌለባቸው ነበር የወሰኑት ማለት ነው። ወይ እያባረሯቸው ሙሽሪኮች፣ የመካ ሙሽሪኮች እንዲሁም ደግሞ እንዲፈሩ እያደረጓቸው ባለበት ሁኔታ ላይ መተው የለብንም ብለው ተስማምተዋል። ፈተሰሉ به ሲራ ከዚያ በድብቅ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ተገናኙ። واتفقوا على عقد اجتماع سري في أوسط أيام التشريق ليلا في الشعب الذي عند جمرة العقبة. ከዚያ ምን አደረጉ? ወተፈቁ ማለት ተስማሙ። እነዚህ ሰዎች መዲና ላይ ያሉ ሙስሊሞች ማለት ነው። የሰለሙት እነ ኡሰይድ ብን ሁዳይር፣ እነ አስዓድ ብን ዙራራ፣ ሰዓድ ብን ሙዓዝ እና ከዚያም የሰለሙት እነዚህ በጣም አሁን ብዙ ሰው ነው የሰለመው መዲና ላይና ምን አሉ? على عقد اجتماع سري ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሐጅ በሄዱበት አጋጣሚ በድብቅ ስብሰባ ሊያደርጉ ተስማሙ። في أوسط أيام التشريق أيام التشريق የሚባለው ከ10ኛው ቀን በኋላ ማለት ነው። የስምንተኛው ቀን የውመ ተርዊያ ይባላል። በሐጅ በዙልሂጃ ስምንተኛው ቀን፣ ዘጠነኛው ቀን የውመ الوقوف ወይም የውመ الዓረፋ፣ 10ኛው ቀን የውመ ነሕር ይባላል። 10ኛው ቀን፣ 11ኛው፣ 12ኛውና 13ኛው ቀን አያመ ተሽሪቅ ይባላሉ። እነዚህ ሶስቱ ቀኖች አያመ ተሽሪቅ ይባላሉ። ስምንተኛው ቀን የውመ ተርዊያ፣ ዘጠነኛው ቀን የውመ الوقوف ወይም የውመ ዓረፋ፣ 10ኛው ቀን የውመ ነሕር ወይም ደግሞ የውመ الዒድ አልአክበር ይሉታል። 11ኛው፣ 12ኛውና 13ኛው ቀን ደግሞ አያም ተሽሪቅ ይባላል። እነዚህ ቀናቶች እና እነሱ ምን ወሰኑ? ከስምንተኛው ቀን እስከ 10ኛው ቀን ያለው የሐጅ ስራው ብዙ ስለሆነ አይመችም ብለው በአያም ተሽሪቅ ውስጥ ከ11፣ 12፣ 13 በእነዚህ ቀናቶች ውስጥ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሊገናኙ ወሰኑ ማለት ነው። ለይለን በሌሊት ከነብዩ ጋር في الشعب الذي عند جمرة العقبة በተራሮች መካከል ያለ ቦታ ነው ሸዓብ የሚባለው። ጀምረቱል ዐቀባ ጋር ያለው ቦታ ላይ ሊገናኙ ተነጋግረው ጨረሱ።
ፈለማ ጃአ አልመውዒዱ ከዛ መጡ፣ ወደ ሐጅ መጥተው የሐጅ ስራቸውን ጨረሱና እነዚህ ሶስቱ ቀናቶች ሚና ላይ የሚወረወርባቸው ቀናቶች ናቸው። ሚና ላይ ባዕደ ዘዋል ፀሐይዋ ከዞረች በኋላ ሚና ላይ በሶስቱ ጉድጓዶች ላይ 7 7 ጠጠር 21 ጠጠር ነው የሚወረወረው። በእነዚህ ቀናቶች ማለት ቀለል ያለ ስራ ነው ያለው። ሌሎች ስራዎች በእነዚያ ባልናቸው ቀናቶች ተሰርተው አልቀዋል። በተለይ ዘጠነኛ ቀንና 10ኛው ቀን ላይ በጣም ብዙ ስራ ይሰራል። 10ኛው ቀን ላይ በጣም ብዙ ስራ ነው በተለይ የሚሰራው። ያው ዘጠነኛው ቀን ውቁፍ በአረፋ ነው ያለው። ከዚህ በኋላም ከ11፣ 12፣ 13 ላይ ያለው ስራ ቀለል ያለ ስለሆነ ያን ቀን ነበር የመረጡትና እነሱ መጡ። በዚህ ቀን ውስጥ ልክ በቀጠሯቸው ቀን ፈለማ ጃአ አልመውዒዱ ቀጠሮ ጊዜ ደረሰ። ናሙ ፊ ሪሓሊሂም መዓ ቀውሚሂም ምሽቱ መጣ። ከሙሽሪኮች ጋር ሆነው አብረው ከመዲና ከእነርሱ ጋር አብረው ከመጡት ሰዎች ጋር ሆነው ተኙ፣ ሌሊት ላይ ማለት ነው። ሙስሊሞቹ ከመዲና የመጡት ሙስሊሞች አሁን እነሱ ናቸው እርስ በርሳቸው የተነጋገሩት። ግን አብረው ከሙሽሪኮችም ጋር ነው ያሉት። ሙሽሪኮችም አብረው መጥተዋል። የሐጅ ስራ አብረው ነው የሚሰሩት። እነዛ በራሳቸው መንገድ ይሰራሉ፣ ሙስሊሞችም የራሳቸው በራሳቸው መንገድ ይሰራሉ። ከዚያ حتى إذا مضى ثلث الليل الأول አንድ ሶስተኛው ሌይል ከሄደ በኋላ ማለት ከ4 ሰዓት በኋላ ማለት ነው። أخذوا يتسللون ቀስ ብለው መፈተሽ ጀመሩ። ማለት እነዚህ ሙሽሪኮቹ ተኝተዋል ወይስ አልተኙም? እንቅልፍ ወስዷቸዋል ወይስ አልወሰዳቸውም? ከሙሽሪኮቹ ጋር አብረው ተኙና ሁሉም ቀጠሮ አላቸው፣ እንቅልፍ አይወስዳቸውም ሙስሊሞቹ ማለት ነው። እነዛ ምንም ነገር የሚያውቁት ነገር የለም፣ እንቅልፍ ወሰዳቸው። ከዚያ ቀስ ብለው እነዚህ ሙስሊሞቹ ማየት ጀመሩ ማለት ነው። فيخرج الرجل والرجلان حتى اجتمعوا عند العقبة። በዚህ ሁኔታ ቀስ ብሎ እንዳይታወቅባቸው በጥንቃቄ አንድ እየወጣ አንድ ሰው ለብቻው ቀስ ብሎ እየወጣ ሁለት ሆነው እየወጡ በዚህ መልኩ ቀስ ብለው ከተኙበት ቦታ በሙሉ ተነስተው እዛ ቀጠሮ ቦታ ላይ ሄዱ። እዛ ተሰበሰቡ ሁሉም። ወሁም 73 ረጁላን 73 ሰዎች ናቸው። ባለፈው ዓመት 12 ሰው ነበር የመጣው። አሁን 73 ሆኑ። ማሻአላህ የሰለሙ ሰዎች። ወ62 من الخزرج 62ቱ ከኸዝረጅ ጎሳ ናቸው። ወአሐደ ዐሸረ من الአውስ 11ዱ ከአውስ ናቸው። ከአውስ ጎሳ ማለት ነው። 73 ናቸው። 62ቱ ከኸዝረጅ፣ 11 ደግሞ ከአውስ። ወማዐሁም امرأتان ከነዚህ ሰዎች ጋር ሁለት ሴቶች አሉ። ኑሰይባቱ ابنة كعب من بني نجار وأسماء ابنة عمرو من بني سلمة። አስማእና ኑሰይባ ይባላሉ። እነዚህ ሁለት ሴቶች አብረዋቸው አሉ። ወጃአሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድም ሰለላሁ ዐለይሂ ወሰለም በተያዘላቸው ቀጠሮ መሰረት እዛው ቦታ ላይ ደረሱ። በማታ በምሽቱ። ወማዐሁ አሙሁ አልአባስ ኢብን አብዱል ሙጠሊብ አጎታቸው አባስ ኢብን አብዱል ሙጠሊብ አብሯቸው መጣ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውታል፣ ለአባስ ማለት ነው ለአጎታቸው። እሱ ደግሞ ከነብዩ ጋር አብሮ መጣ። አልሰለመም፣ ሙሽሪክ ነው። ግን ያው ነብዩም ነግረውታል። እሱም ደግሞ እንደዚህማ ከሆነ አንተን ብቻህን አልተውህም፣ ለማንኛውም የሚሆነውን ነገር ማየት አለብኝ አለ። ካነ ዐላ ዲኒ ቀውሚሂ ያኒ ካን ሙሽሪከን አልሰለመም፣ ያኔ ገና በሽርክ ላይ ነው ያለው። ወላኪን አሐበ አን የሕضረ አምረ ኢብኒ አኺሂ ያኒ የወንድሙን ልጅ ጉዳይ ማየት ፈለገ። እሱ አሁን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያያቸው የወንድሙ ልጅ ስለሆኑ ነው፣ ዲኑን አይደለም። ምንም ይሁን ምን መጥፎ ነገር እንዲደርስባቸው አይፈልግም። የፈለገ ቢሆን ክፉ ነገር እንዲያገኛቸው፣ በተለይ ደግሞ ከሀገራቸው ወጥተው የሆነ ነገር ደረሰባቸው እንዲባል አይፈልግም። ይሄ ጠቢዓ ነው። አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ጣሊብን የሚወዷቸው መሆኑን አረጋገጠ። ካፊር ናቸው፣ በሽርክ ላይ ነው ያሉት፣ ግን ይወዷቸዋል። ሊማዛ ይሄ ምን ይባላል? ሁብ ጠቢዒ ይባላል። ምንም ማድረግ አይቻልም። አንተ አባትህ ካፊርም ቢሆን ትወደዋለህ። ከሆነ መልኩ ልጠላው ትችላለህ። ከሸሪዓ እይታ አንጻር ስታየው ትጠላዋለህ። ነገር ግን አባትህ ነው፣ ወንድምህ፣ እናትህ፣ እንዲህ ቤተሰብህ ትወዳቸዋለህ። የምትወድበት የራሱ የሆነ ጠቢዓ አለ፣ አላህ የፈጠረበት ነገር አለና አሁን አባስ ነብዩን ይወዳቸዋል።
ከዲን አንፃር አይወዳቸውም። ነገር ግን ከስጋው አንፃር ይወዳቸዋል። ስጋው ናቸው፣ የወንድሙ ልጅ ናቸው። አደጋ እንዲደርስባቸው ክፉ ነገር እንዲያገኛቸው አይፈልግም። ወየተወሰቀ ለሁ ያኒ ስለሳቸው ያለውን ነገር በደንብ እርግጠኛ ሊሆን ፈለገ። ምንድነው ምንም ነገር እንዳይደርስባቸው፣ እነዚህ ሰዎች ማን ናቸው፣ በምን መልኩ ነው ከእሳቸው ከእነርሱ ጋር የሚገናኙት፣ ይህን ነገር ማወቅ ፈለገ። ወካነ አልዓባስ አወለ መን ተከለም፣ የመጀመሪያው ንግግር ያደረገው አባስ ነው። ከመዲና ከመጡትም ከሙስሊሞችም እነ ኡሰይድ አሉ፣ እነ ሰዓድ ብን ሙዓዝ አሉ፣ እነ አስዓድ ብን ዙራራ አሉ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ። ከሁሉም በፊት መጀመሪያ እሱ ተናገረ። فقال لهم ምን አለ? إن رسول الله صلى الله عليه وسلم ይሄ የአላህ መልእክተኛ አለ። አጃኢብ ነው የአላህ ስራ። إن رسول الله እስልምና አልተቀበለም፣ ግን ትኩረት እንዲሰጣቸው ፈለገ። እነዚህ ሰዎች ጋር ትኩረት እንዲሰጣቸው ፈለገ። ቀለል ያለ ዝም ብሎ እንዳልሆነ አሁን እዛ እያሉ እኮ መከራ እየደረሰባቸው ነበር፣ ዝም ብሏል መካ ላይ። አሁን ግን ከመዲና ነው ሰዎች የመጡት። አላ አይሆንም። አሁን ይሄ ላ የዛሉ ፊ ዒዝን ሚን ቀውሚሂ አለ። በራሱ በጎሳዎች ውስጥ ሆኖ በቤተሰቦቹ መካከል ሆኖ የበላይነት ላይ ነው ያለው። እሳቸው እኮ መከራቸውን እያዩ ነው እዚህ ማለት እያሰቃዩዋቸው ነው የመካ ሙሽሪኮች። ግን ምን አለ? በዒዝ ላይ ነው ያለው፣ በበላይነት ላይ ነው ያለው። እንደ እውነት መጠጊያ አጥቶ ምናምን ነገር እንዳይመስላችሁ። ወመንዓቲን ፊ በለዲሂ በሀገሩ በመካ ላይ ምንም ነገር እንዳይደርስበት ከለላ እየተሰጠው ማንም እንዳይደፍረው ማንም አደጋ እንዳይደርስበት በጥበቃ ላይ ነው ያለው፣ በበላይነት ላይ ነው ያለው። فإن كنتم ترون أنكم وافون له بما دعوتموه إليه ومانعوه ممن خالفه فأنتم وما تحملتم من ذلك። ምን አለ? فإن كنتم ከሆናችሁ እናንተ ሰዎች ተረውነ የምታዩ ከሆነ ራሳችሁን أنكم እናንተ وافون له የምትሞሉለት ከሆነ ለዚህ ለአላህ መልእክተኛ ለሙሐመድ بما دعوتموه በጠራችሁት ነገር ላይ ወደኛ ና ስትሉት إليه ومانعوه የምትከለክሉት ከሆነ ممن خالفه ከተቃወመው ሰው እሱን ከሚቃወመው ሰው የሚቃወሙት ሰዎች ይኖራሉ። ስለዚህ እነዚህ ሰዎች እሱ ላይ ምንም አይነት አደጋ እንዳይደርሱበት እንዳይነኩት ማድረግ የምትችሉ ከሆነ فأنتم وما تحملتم من ذلك እናንተና የወሰዳችሁት ኃላፊነት በጫንቃችሁ ላይ ሆኖ መብታችሁ ነው። ከላያችሁ ላይ ተቆጣጣሪ አለባቸው እያላቸው ነው። እንደዚህ ዝም ብሎ እንደው ይዘነው ሄደን ለአደጋ እናጋልጠዋለን ምናምን አይሰራም ይሄ። ወኢላ ፈሚን الآن ፈደዑህ ይህን የማትችሉ ደግሞ ከሆነ ከአሁኑ እጃችሁን አውጡ፣ ተውት፣ ችግር የለም። እዚሁ ይጠበቃል ባለበት ሀገሩ ላይ እዚሁ ማንም እንዳይደርስበት ማንም እንዳይነካው ማድረግ እንችላለን። ተውት በቃ خلاص። አይ ግን ችግር የለም እኛ ኃላፊነቱን እንወጣለን የምትሉ ከሆነ እናንተና የተሸከማችሁት ኃላፊነት። فأجاب المتكلم عنهم ከመዲና ከመጡት ሰዎች ውስጥ አንዱ وهو من አልበራ ኢብን ማዕሩር ይባላል። ይሄኛው ሰው መልስ ሰጠ ለአባስ وقال نريد الوفاء ቃላችንን መሙላት እንፈልጋለን፣ ቃል ኪዳናችንን መጠበቅ እንፈልጋለን፣ والصدق እውነተኛ መሆን እንፈልጋለን፣ ችግር የለም። وبذل الأرواح دون رسول الله صلى الله عليه وسلم ህይወታችንን ከነብዩ መሐመድ صلى الله عليه وسلم ፊዳ ማድረግ እንፈልጋለን። እሳቸው እንዳይነኩ እኛ መስዋዕት መሆን እንፈልጋለን። እሳቸው ለእሳቸው ከለላ በመስጠት እሳቸውን በመጠበቅ ህይወታችንን መስዋዕትነት መክፈል እንፈልጋለን። ችግር የለም አለ። ፈተከለም ያ ረሱላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ ተናገሩ አላቸው። በራ ኢብኑ መርዑር ተናገሩ፣ ተከለም فخذ لنفسك ولربك ما أحببت ለራስህም ለጌታህም ለአላህም ከኛ ላይ የምትፈልገውን ቃል ውሰድ፣ የምትፈልገው ነገር በል እንፈጽማለን። የምትፈልገው ነገር ለአላህ ይሄን አድርጉ በለን እናደርጋለን፣ ላንተ ይሄን አድርጉ በለን እናደርጋለን። ለዚህ ደግሞ አስፈላጊውን ዋጋ እንከፍላለን። ችግር የለም አላቸው።
ፈተከለመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ንግግር አደረጉ። ፈተለ الቁርአን ወደዓ ኢለላህ፣ ቁርአን ቀሩና ዳዕዋ አደረጉ፣ ወደ አላህ ተጣሩ። ወረገበ ፊል ኢስላሚ፣ እስልምና ምን አይነት ዲን እንደሆነ፣ ሰዎች አላህን ብቻ ማምለክ እንዳለባቸው፣ ከአላህ ውጭ የሚመለኩ ነገሮችን በአጠቃላይ መተው እንዳለባቸው፣ አላህ ያዘዘውን ነገር መፈጸም እንዳለባቸው ዳዕዋ አደረጉ። ወሽተረጠ ሊረቢሂ፣ ለአላህ መስፈርት አስቀመጡ። አንደኛ አን ያዕቡዱሁ ወሕደሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ሊያመልኩት፣ አላህን በብቸኝነት ልታመልኩ ነው፣ ከአላህ ሌላ ላታመልኩ ነው፣ በእርሱ ላይ ምንም አይነት ባላንጣ ላታደርጉ ነው፣ ለአላህ ቢጤ ላታመጡለት ነው፣ እሱን በብቸኝነት ልታመልኩ ማለት ነው። ወሽተረጠ ሊነፍሲሂ ወሊረቢሂ አይደን፣ ከዚያ ደግሞ ለራሳቸውም ለአላህም ደግሞ አንድ ላይ መስፈርት አደረጉ። አነሁም ቃሉ ለሁ ዐላ ማ ኑባይዑከ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ በምን ጉዳይ ነው ቃል ልንገባልህ የምትፈልገው ላንተም ለጌታህም ጭምር፣ ከዚህ ውጪ ደግሞ ሌላ ንገረንና ቃል እንግባልህ አሏቸው። ፈቃል ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አለ ሰምዕ ወጣዓ ፊ ነሻጢ ወልከሰል፣ ሰምታችሁ ልትታዘዙ ነው አሉ። እኔ የማዛችሁን ነገር እሺ ልትሉ፣ ፊ ነሻጥ በነሸጣችሁም ጊዜ፣ ወልከሰል በሰለቻችሁም ጊዜ። ምን ማለት ነው? በነሸጣችሁ ጊዜ ብቻ አይደለም፣ ቢደላችሁም ቢከፋችሁም ማለት ነው። ብታገኙም ብታጡም ማለት ነው። ብትጠግቡም ብትራቡም ማለት ነው። ሀብታምም ብትሆኑ ድሃም ብትሆኑ፣ ሀዘን ላይ ብትሆኑ ደስታ ላይ ብትሆኑ፣ በማንኛውም ሁኔታ ላይ እንደው በነሸጣችሁ ቀን ብቻ አይደለም፣ የሆነ ደስ ባላችሁ ባተረፋችሁ ቀን ብቻ አይደለም፣ ብትከስሩም በሙሉ በማንኛውም ሐላችሁ የምላችሁን ነገር እሺ ልትሉ አሏቸው። እሺ ልትሉ፣ ምክንያቱም እሳቸው ከነፍሳቸው አይደለም የሚያዙት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ፣ አላህ ከአላህ በተሰጣቸው መመሪያ እንጂ አይናገሩም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዲን ጉዳይ ላይ። ወዐለ ነፈቀት ያሉ ፊል ዑስሪ ወልዩስር፣ ወጪ ልታረጉ ሲፈለግ፣ ወጪ ባስፈለገ ጊዜ፣ ፊል ዑስሪ ወልዩስር፣ ፊል ዑስር በኪሳራም ጊዜ፣ ገቢዎች ሲያሰቃዩህም ቢሆን በአላህ መንገድ ላይ ምን ልታረግ? ወጪ ልታረግ፣ ፀጉርን ላታከ ነው። እሺ ፀጉርን ኧረ ዘንድሮ ግብር ይሄን ያክል መጥቶብኛል እባክህ ምናምን አፍ በለኝ በቃ ማፊ ላ ላ ላ ላ። ፊል ዑስር በችግርም ጊዜ ከኪሳራም ጋር፣ ወልዩስር ማሻአላህ በጣም ትርፍ በሽበሽ ሲሆንም ማለት ነው። በየትኛውም ሁኔታ በየትኛው በዋናም በካፒታልህም ሆነ በትርፍህም ሆነ ምን ልታረግ ነው? ወጪ ልታረግ በአላህ መንገድ ላይ ሲፈለግ ለአላህ ዲን ለአላህ መንገድ ወጪ አድርጉ ባልኳችሁ ሰዓት እሺ ልትሉ አለ። እሺ ልትሉ ፀጉር ማከክ የለ፣ ወገቤን የለ፣ ጀርባዬን የለ፣ ማፊ خلاص መርሐባ እሺ ያ ረሱላህ ሰለላሁ ዐለይሂ ወሰለም የፈለከውን ውሰድ፣ የፈለከውን ተው። ወዐለ الأمر بالمعروف والنهي عن المنكر በመልካም ልታዙ ከመጥፎ ነገር ልትከለክሉ፣ ይሉኝታ ላይ ይዛችሁ መጥፎ ነገር አይታችሁ ዝም ላትሉ፣ አንድ ሰው ሐራም ሲሰራ አይታችሁ ዝም ላትሉ፣ ኸይር ነገር ደግሞ ትቶ ስታዩ ዝም ላትሉ። ሰውየው ኸይር መስራት ያለበት ኸይር ስራ ካልሰራ ስራ ትሉታላችሁ፣ መጥፎ ነገር ሲሰራ ካያችሁ ደግሞ ተው ልትሉ ማለት ነው። በመልካም ልታዙ በመጥፎ ነገር ልትከለክሉ። መርሐባ። ወዐላ አን ተቁሙ ፊላሂ ላ ተእኹዙኩም ፊላሂ ለውመተ ላኢም፣ በአላህ ዲን ላይ ቀጥ ልትሉ ነው። በአላህ መንገድ ላይ ቀጥ ልትሉ ነው። አላህ ባዘዛችሁ ነገር ላይ ሰው ምን ይለኛል ላትሉ፣ ይሉኝታ ላትፈሩ። ላ ኢላሃ ኢለላህ። ትልቁ ችግር ይሄ አይደለ? ዛሬ ትልቁ ችግር ሰው ምን ይለኛል እኮ ነው አይደለም? ሰው ምን ይለኛል፣ አላህ ምን ይለኛል የሚል ሰው አሁን ዛሬ በጣም ትንሽ ነው። አላህ ያዘነለት ነው አላህ ምን ይለኛል የሚለው። ሰው ምን ይለኛል? ላ ኢላሃ ኢለላህ። በአላህ ዲን ላይ አላህ ያዘዛችሁን ነገር ስትፈጽሙ፣ በዲን ላይ ቀጥ ስትሉ ሰው ምን ይለኛል ላትሉ፣ የሰው ሐሜት ላትፈሩ አሏቸው። ሌላ ወዐላ أن تنصروني ከጎኔ ልትሆኑ፣ إذا قدمت إليكم ወደ እናንተ በመጣሁኝ ጊዜ፣ ወደ መዲና ስመጣ፣ وتمنعوني ልትከለክሉኝ፣ مما تمنعون منه أنفسكم وأزواجكم ራሳችሁንና ልጆች ሚስቶቻችሁን ከምትከለክሉበት ነገር፣ وأبناءكم ልጆቻችሁንም ከምትከለክሉበት ነገር እኔንም ልትከለክሉኝ፣ ራሳችሁን ነፍሳችሁን ከምትከለክሉት ነገር፣ ሚስቶቻችሁን ከምትከለክሉበት ነገር፣ ልጆቻችሁን ከምትከለክሉበት ነገር እኔን ልትከለክሉ። በሚስታችሁ ላይ ጥቃት እንዲደርስ አትፈልጉም። በልጆቻችሁ ላይ ጥቃት እንዲደርስ አትፈልጉም። በእናንተ ላይ ጥቃት እንዲደርስ አትፈልጉም። ትከላከላላችሁ። እኔም ላይ ጥቃት እንዳይደርስ ልክ እንደዚሁ ልትከላከሉ፣ ራሳችሁን እንደምትጠብቁት፣ ሚስቶቻችሁን እንደምትጠብቁት፣ ልጆቻችሁን እንደምትጠብቁት ልትጠብቁኝ እኔንም ማለታቸው ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ እናንተ ከመጣሁ ልትጠብቁኝ በዚህ መልኩ። ወለኩሙል ጀና አሏቸው። ለእናንተ እነዚህን ነገሮች ከፈጸማችሁ ጀነት አለላችሁ አሏቸው። አላህ ጀነት ይሰጣችኋል። እናንተ ይህን ከፈጸማችሁ አላህ ጀነት ይሰጣችኋል አሏቸው። ወፊ ሪዋያ በሌላ ሪዋያ ላይ ዑባደት ብን ሳሚት ማለት ነው ባያዕናሁ ይላል አላ አላ ኑናዚዕ አልአምረ አህለሁ፣ ይህም በዚህም ቃል ገብተንላቸዋል አለ ዑባደት ብን ሳሚት። አላ አላ ኑናዚዕ አልአምረ አህለሁ ማለት አንድ ሰው ስልጣን ላይ ከወጣ የስልጣን ጥያቄ ላናነሳ ማለት ነው። ለእኔ ይገባኛል የሚል ጥያቄ ላናነሳ። አንድ ሰው አንድ ቦታ ላይ ከተቀመጠ፣ ስልጣን ከያዘ፣ የመሪነት ቦታ ከያዘ በዚህ ጣልቃ ላንገባ፣ ወንበር እፈልጋለሁ ላንል፣ ወላ ኩርሲ ማፊ ምንም ነገር ምንም የዚህ አይነት ጥያቄ ላናነሳ፣ የዚህ አይነት ጥያቄ ላናነሳ ቃል ገብተንላቸዋል ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የስልጣን ጥያቄ የወንበር ጥያቄ የነቢያቶችም አይደለም፣ የነቢያቶችም ተከታዮች የሰሃባዎችም አይደለም። ግልጽ አለ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለፈው ምን ብለናል? ምን ብለዋቸው ነው አቡ ጣሊብ ጋር ሙሽሪኮች ወፍድ ሲልኩ፣ ልኡካን ሲልኩ ምን ብለዋቸው ነበር? ስልጣን የምትፈልግ ከሆነ ምን እናድርግ? መሪያችን የኛ መሪ እናድርግ። خلاص አንተን መሪ እናድርግ፣ መንግስቱን አንተ ካልከው ነገር ውጪ እኛ አንፈልግም። አንተ እንድትመራን፣ አንተ ባልከው ነገር እንድንተዳደር እናድርግ። ከፈለክ ይህን ስልጣን ላንተ እንስጥ፣ ግን አማልክቶቻችንን አትንካ፣ ጣዖቶቻችንን አትንካ። እኛ የምናመልካቸውን አማልክቶች እነሱን ብቻ አትንካ። ስልጣን ከፈለክ ያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ ፀሐይን በአንድ እጅ ቢያስቀምጡ፣ ጨረቃን በቀኝ እጅ በግራ እጅ ቢያስቀምጡ ይህን የያዝኩትን ነገር የምተው አይደለሁም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የመጨረሻ አንድና አንድ የሆነ ምን ሰጡ? ወጥ ቁርጥ የሚያደርግ መልስ ሰጧቸው ማለት ማፊ። አሁንም ደግሞ ምን አለ? አንድ ሰው ስልጣን ከያዘ የዛን እዛ ውስጥ ገብተን ጭቅጭቅ ላናነሳ፣ ለኔ ይገባኛል ላንል። ሊማዛ ለምን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም ኪታቡል ኢማራት ዘገባ አለ። ኢማም ሙስሊም የዘገቡት ሰሂህ ሙስሊም ይባላል። የመጀመሪያው ሰሂህ ቡኻሪ ይባላል። ከዛ በኋላ ሱነኖች አሉ። ሰሂህ ሙስሊም ላይ ኪታቡል ኢማራት የሚል አንድ ራሱ የቻለ ክፍል አለ። እዛ ላይ በጣም ብዙ ነው የተናገሩት ይህን ነገር አስመልክቶ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሏችሁን ነገር ስሙ አሉ። መሪዎቻችሁ የሚሉትን ነገር ስሙ። በምን እስካላዘዟችሁ ድረስ? በኩፍር እስካላዘዙ ድረስ፣ በማዕሲያ እስካላዘዙ ድረስ። ወኢን ضرب ظهرك وأخذ مالك ጀርባህን ገርፎ ንብረትህን ቢወስድብህ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ንብረትህን ቢወስድ فاسمع وأطع የሚልህን ነገር እሺ በል። لا تنزع يدا من الطاعة እጃችሁ እንዳታነሱ አሉ። በምን ላይ? በመሪ ላይ እጅ እንዳታነሱ፣ እሺ በሉ የሚላችሁን ነገር በኩፍር እስካልሆነ በሽርክ እስካልሆነ ድረስ በሌላ ነገር ጀርባችሁን ገርፎ ንብረታችሁን ቢዘርፍ ቢወስድባችሁ አንተን እስር ቤት ከቶ ንብረትን ምን ቢያደርግ እንዳለ ንብረትን ቢወስድብህ فاسمع وأطع አሉ። لماذا ለምንድን ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ያሉት?
ዝም ብሎ እኮ አይደለም የሚሆነውን ነገር አላህ ስለሚያሳውቃቸው ማለት ነው። ሰዎች በምንም ተአምር ዱንያ ላይ ስልጣናቸው ከነካባቸው ላኢላሃ ኢላላህ አይሰሙም። በምንም ተአምር ማለት ነው አይሰሙም። አይሰማም። እንደዚህ አይነት ወሬ የለም። ስልጣን ነካህ አንተ። አብዱመሊክ ኢብኑ መርዋን የሚባል ታቢዒ ነበር። በ12 ነው በ13 ዓመቱ ቁርአን ሐፍዞ ነበር ይላሉ። ከመካ ፉቀሃ አልመዲና ከሚባሉ ያኒ መዲና ላይ ፉቀሃ አልመዲና ሰባት የመዲና ፉቀሃዎች ተብሎ ዑለማዎች ተብሎ ተራራ ልቅማ ትልቅ በእውቀት በዕልም ተራራ ላይ የተቀመጡ ኡማው የመሰከረላቸው ትላልቅ ዑለማዎች ከእነዚህ ሰዎች ሊመደብ የደረሰ ሰው ነበረ አብዱልመሊክ ኢብኑ መርዋን። በእውቀቱ በዒባዳው አላህን በመፍራቱ መጨረሻ ላይ ስልጣን ያዘ። ስልጣን ከያዘ በኋላ የአብዱላህ ብን ዙበይር አንገት ተቆርጦ ተወሰደለት። ሐጃጅ ብን ዩሱፍ አንገቱን ቆርጦ ወሰደለት። ላኢላሃ ኢላላህ። የሰሃቢይ አንገት ተቆርጦ ተወስዶለት ምን አለ? ይህን አልፈልግም ነበር አለ። ይህን አልፈልግም ነበር ወላኪን አለ፣ ነገር ግን አለ الثورة تأكل أبناءها አለ። ነገር ግን አብዮት ልጇን ትበላለች። አብዮት ምን ታደርጋለች? ልጇን ትበላለች። በዚህ መልኩ ካልሆነ ስልጣን አይቆምም አለ። በዚህ መልኩ ካልሆነ ይሽ ስልጣን ምን አይሆንም? አይቆምም፣ አይደላደልም። ምንም ማድረግ አይቻልም። የአብዱላህ ብን ዙበይር አንገት ለስልጣናችን ተብሎ ቢቆረጥም ምንም ማድረግ አይቻልም። የሰሃቢይ አንገት፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ አንገት። ላኢላሃ ኢላላህ ሱብሃነላህ አልዓዚም። ሰውራ ታእኩሉ አብናአህ። ስልጣን መጥፎ ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነው አደራ ያሉት። አትንኩ አሉ። ኸላስ አትንኩ ተው አሉ። አትጠጉ ወደዛ ክልል ተዋቸዋል። اترك يا اخي አትግባ፣ እዛ ውስጥ አትግባ። ምን አለ ዑባደት ብን ሳሚት? ስልጣን ላይ ጣልቃ ላንገባ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ገባንላቸው፣ ቃል ገባንላቸው።
فأخذ بيده صلى الله عليه وسلم البراء بن معرور وقال نعم
አዎ አለ ያ ረሱላላህ። እጃቸውን ያዛቸውና በራ ኢብኑ ማዕሩር والذي بعثك بالحق አንተን በእውነት በላክህ ጌታ ይሁንብኝ አለ ለነምነዐነከ ሚማ ነምነዑ ዐንሁ አዝረና ወላሂ አንተን የራሳችንን ጀርባ ከምንጠብቅበት ነገር እንጠብቅሃለን። ጠላት ሲኖርብን ጠላታችን ከኋላችን ሊያጠቃን ይችላል ብለን በጣም በጥንቃቄ እንደምንጠብቀው ሁሉ አንተንም እንጠብቅሃለን ያ ረሱላህ ሰለላሁ ዐለይሂ ወሰለም፣ ምንም ችግር የለም አለ።
ማፊ
ፈባይዕና ቃል ኪዳን እጅህን ስጠን፣ ቃል ኪዳን እንግባ፣ ምንም ችግር የለም አላቸው። ፈነሕኑ ወላሂ አለ እኛ በአላህ እምላለሁ አላቸው አብናኡል ሐርብ የጦርነት ልጆች ነን አለ። የጦርነት ልጆች ነን። ወአህሉል ሐልቀቲ የመሳሪያ ልጆች ነን፣ የመሳሪያ ሰዎች ነን። ከመሳሪያ ጋር ነው የኖርነው፣ ከመሳሪያ ጋር ነው ያደግነው። ምንፈራ ሰዎች አይደለንም። አንተን አሳልፈን የምንሰጥ ሰዎች አይደለንም። ወሪትናሃ ካቢረን አን ካቢር። ይሄ ደግሞ ከጥንት ከአባት ከቅድመ አያቶቻችን ይዘነው የመጣነው ነው። እንዲህ አይነት ድንበር ያለማስደፈር፣ ያለማስነካት፣ የህይወት መስዋዕትነት መክፈል ይሄ ይዘነው የመጣ ነው፣ ባህላችን ነው። ምንም የሚያስፈራህ ነገር የለም፣ ምንም ችግር የለም፣ አብሽር አለ።
فقاطعه أبو الهيثم ابن تيهان قائلا
አቡል ሀይተም አቋረጠውና ምን አለ? ያ ረሱላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ አላቸው፣ ኢነ በይነና ወበይነ ሪጃሊ ሒባላ በእኛና በአይሁዶች መካከል ቃል ኪዳን አለ። መዲና ላይ ቃል ኪዳን አለ።
عهودا وروابط
ያኒ ቃል ኪዳን አለ፣ የሚያስተሳስረን ቃል ኪዳን አለ። ወኢና ቃጢዑሃ አሁን አንተ ካንተ ጋር ቃል ኪዳን ገብተን አንተን ወደ መዲና ስንወስድህ ማለት ከነዚህ ጋር ያለን ቃል ኪዳን ልንቆርጠው ነው። خلاص ቃል ኪዳናችንን ልናፈርሰን እኛ ሙስሊሞች ሆነናል፣ አንተን ተቀብለናል። የዛኔ እነርሱም ይሄን አይፈልጉም። ስለዚህ ከእነሱ ጋር ያለን ነገር ሊያበቃ ነው።
فهل عسيت እሺ አንተ አላቸው إن نحن فعلنا ذلك
ይህን ሰርተን ከእነሱ ጋር ተቆራርጠን ዋጋ ከፍለን ላንተ የህይወት መስዋዕትነት ከፍለን ثم أظهرك الله አላህ የበላይ ቢያደርግህ አንተን እኛን ጥለህን ወደ መካ ትመለሳለህ እንዴ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም አላቸው። በዚህ መልኩ ዋጋ ከፍለን አንተን የበላይ ካደረግንህ በኋላ ሁኔታዎች ከተመቻቹ በኋላ ጥለህን ወደ መካ ትመጣለህ ወደ ሰዎች ያ ረሱሉላህ ሰለላሁ ዐለይሂ ወሰለም። ፈተበሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፈገግ አሉ። ምን አሉ? ወቃለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በል ደሙ ደም፣ ደሜ ከእናንተ ደም ጋር ነው። ደሜ ከእናንተ ደም ጋር ነው። ወልሀድሙ ልሀድም፣ ጥፋቴም ከእናንተ ጋር ነው። ከጠፋችሁም አብሬ እጠፋለሁ። ደሜ ከእናንተ ጋር ነው፣ መጥፋቴም ከእናንተ ጋር ነው። እንዴት ለማን እተዋችኋለሁ አሏቸው። አይሆንም፣ አልተዋችሁም። አና ሚንኩም ወአንቱም ሚኒ፣ እኔ ከእናንተ ነኝ እናንተም ከኔ ናችሁ። እኔ የእናንተ ነኝ እናንተም የኔ ናችሁ። በምን በፍጹም አልተዋችሁም፣ አልከዳችሁም። ምንም ችግር የለም አሉ። ኡሓሪቡ መን ሓረብቱም፣ የተዋጋችሁትን እዋጋለሁ ከእናንተ ጋር። ወኡሳሊሙ መን ሳለምቱም፣ ከእሱ ጋር ሰላም የሆናችሁትን ደግሞ እኔም ሰላም እሆናለሁ ከእሱ ጋር። የጠላችሁትን እጠላለሁ፣ የወደዳችሁትን እወዳለሁ። በምንም ተአምር ይተወናል፣ ወደ ህዝቦቹ ወደ መካ ይመለሳል ብላችሁ እንዳታስቡ። ላ እኔ ከእናንተ እናንተም ከኔ ናችሁ፣ ምንም ችግር የለውም።
ወፊ هذه اللحظة الحاسمة በዚህ ወሳኝ በሆነ ሰዓት ላይ ተቀደመ العباس ابن عبادة ابن نضلة وقال
ከእነርሱ ውስጥ አንዱ መጣና ፊት ለፊት መጣ።
ምን አለ? هل تدرون على ما تبايعون هذا الرجل?
ለመሆኑ እናንተ ሰዎች ይህንን የአላህ መልእክተኛ ይህን ሙሐመድን በምን ቃል እየገባችሁለት እንደሆነ ታውቃላችሁ? ምን ማለት እንደሆነ ታውቃላችሁ? ዛሬ ከእሱ ጋር በዚህ መልኩ እጁን እየመታችሁ ቃል ገብተናል ብላችሁ ወደ መዲና እንዲመጣ ስታደርጉት ምን ማለት እንደሆነ ታውቃላችሁ? እንዲህ አላቸው።
تبايعونه على حرب الأحمر والأسود من الناس።
ከእሱ ጋር ዛሬ ቃል ስትገቡ ከጥቁሩም ከነጩም ከቀዩም ጋር ጦርነት ለመክፈት መሆኑን እወቁ አላቸው። ዛሬ ከእሱ ጋር በዚህ መልኩ ቃል ኪዳን ስትገቡ ነገ ሁሉም በእናንተ ላይ ጦር እንደሚሰልቅባችሁ እወቁ።
فإن كنتم ترون أنكم إذا نهكت أموالكم مصيبة
እናንተ ቃል ኪዳን ከእሱ ጋር ገብታችሁ ነገ ገንዘባችሁ ሲጠፋ ጦርነት ገንዘባችሁን ሲያጠፋው
وأشرافكم قتلا
የእናንተ ትልልቅ አሉ የሚባሉ ሰዎች ሲገደሉባችሁ አስለምቱሙሁ አሳልፋችሁ የምትሰጡት ከሆነ የዚህን ጊዜ ፈሚን አልአን ከአሁኑ ተውት። ፈኢነሁ ኺዝዩ ዱንያ ወልአኺራ፣ ይህንን ማድረግ ደግሞ የዱንያም የአኺራም ውርደት ነው እንደዚህ ካደረጋችሁ።
ወኢን ኩንቱም ተረውነ አነኩም ዋፉን
ነገር ግን እናንተ የገባነው ቃል እንፈጽማለን የምትሉ ከሆነ ለሁ ለሱ
አላ ነህከቲል አምዋሊ
ወቀትል አሽራፍ ገንዘባችሁም ቢጠፋ የእናንተም አሉ የሚባሉ ትላልቅ ሰዎች ቢገደሉ የፈለገው ይሁን እንጂ እሱን አሳልፈን አንሰጥም የምትሉ ከሆነ ፈኹዙሁ ነዓም ቃል ግቡና ይዛችሁት ሂዱ።
ፈሁወ ወላሂ
ኸይሩ ዱንያ ወልአኺራ፣ ይሄ ደግሞ የዱንያም የአኺራም ድል ማለት ይሄ ነው። የዱንያም የአኺራም ልቅና ማለት ይሄ ነው። ግን ከአሁኑ መወሰን ያስፈልጋል አላቸው።
ቃሉ ምን አሉ?
ፈኢና ነእኹዙሁ ዐላ ሙሲበቲ አልአምዋል ወቀትል አልአሽራፍ። አው ገንዘባችንም አፈር ድሜ ሊበላ ወንዶቻችንም ሊያልቁ እንወስደዋለን። የፈለገው እዛው የፈለገው ዋጋ ይከፈላል። የፈለገው ዋጋ ምንም ችግር የለም።
ፈማ ለና ቢዛሊከ ያ ረሱላላህ ሰለላሁ ዐለይሂ ወሰለም።
ግን አንቱ የአላህ መልእክተኛ ሆይ ታዲያ ለእኛስ ምን አለን በዚህ አሏቸው። ምን አለን? እሺ የፈለገው ነገር ይጥፋ እሱ አያሳስበንም ለኛ። ቃል አልጀና አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ጀነት አለላችሁ፣ አላህ ጀነት ይሰጣችኋል። ክፍያችሁ ጀነት ነው። ይሄን ካደረጋችሁ አላህ ጀነት ነው የሚሰጣችሁ። የእናንተ ዋጋ የዚህ ስራችሁ ደሞዝ ጀነት ነው፣ ሌላ ነገር አይደለም አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። قالوا ابسط يدك يا رسول الله صلى الله عليه وسلم እጅን ዘርጋልን ጊዜ አታጥፋብን አሉ። نبايعك ቃል ኪዳን እንግባ እንዳይቀዘቅዝብን በአንድ አፍ እንደማለት ነው። በአንድ አፍ يا رسول الله صلى الله عليه وسلم በአንድ አፍ خلاص እጅን ዘርጋልን يلا። فبسط يده
እጃቸውን ዘረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈቃሙ ሊዩባይዑሁ ከዛ ሁሉም ተነሱ ቃል ኪዳን ሊገቡ። فأخذ بيده أسعد بن زرارة وقال አስዓድ ብኑ ዙራራ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እጃቸውን ይዞ ምን አለ? رويدا يا أهل يثرب፣ ቀስ በሉ እስኪ እናንተ የመዲና ሰዎች ሆይ አላቸው። እስኪ ተረጋጉ እስኪ እናንተ። إنا لم نضرب إليه أكباد الإبل፣ እኛ የግመል ጉበት አይደለም የምንመታው፣ ተረጋጉ ለማንኛውም አላቸው። إلا ونحن نعلم أنه رسول الله صلى الله عليه وسلم፣ ነገር ግን እኛ እናውቃለን ወላሂ አሁን ቃል የምንገባው አሁን እጁን የምንመታው ሰው ብሎ ማለት የአላህ መልእክተኛ መሆኑን ወቁ። ለማንኛውም ተረጋጉ። ወአነ ኢኽራጀሁ اليوم ዛሬ እሳቸውን ከመካ አስወጥተን ወደ መዲና እንዲመጡ ማድረጋችን ሙፋረቀቱል አረቢ ካፈተን አረቦችን በአጠቃላይ መለያየት መሆኑን ወቁ፣ ተጠንቀቁ። አሁንም ወቀት ኺያሪኩም ምርጥ ምርጦቻቸው እንደሚገደሉባችሁ ወቁ። ወአን ተዐደኩም السيوፍ ሰይፍ አንገታችሁን እንደሚበላው ወቁ። ፈኢማ አንቱም ተስቢሩነ ዐላ ዛሊከ ፈኹዙህ በዚህ ላይ አሁንም ራሳችሁን ፈትሻችሁ አው እንጸናለን የምትሉ ከሆነ ተበደሉ። ወአጅሩኩም ዐለላህ ምንዳችሁ ከአላህ ነው። ወኢማ አንቱም ተኻፉነ ሚን አንፉሲኩም ኺፈተን ፈዘሩህ በነፍሳችሁ ላይ የሆነ ትንሽ ጥርጣሬ የሚመጣባችሁ ከሆነ ተውት። ፈሁወ አዕዘሩ ለኩም ዐንደላህ ይሄ ለእናንተ አላህ ዘንዳ ዑዝር ይሆናችኋል። ቃሉ ምን አሉ? ሁሉም በአንድ ድምፅ ያ አስዓድ አሉት። አንተ አስዓድ ሆይ አሉት። አንተ አስዓድ አሚጥ አና የደክ እስኪ ዞር በል እጅህን ወደዛ አድርግልን አሉት። እጅህን አንሳልን ዞር በል ወደዛ ነው የምትለው አንተ። ፈወላሂ በአላህ ይሆነብን ላ ነዘሩ ሀዚህ አልበይዓ ይሄንን ቃል ኪዳን አንተወውም፣ ወላ ነስተቂሉሃ አንሽረውም፣ ወደኋላም የምንልበት ጉዳይ አይደለም። ፈቃሙ ኢለይሂ ረጁለን ረጁለን ወባያዑሁ ከዛ አንድ በአንድ ቀስ ብሎ እየመጡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙባያ አደረጉላቸው፣ ቃል ኪዳን ገቡላቸው። ቅድም ያሉትን ነገር የዘረዘሩላቸውን ነገር በሙሉ ሊፈጽሙ ማለት ነው። وكان أسعد ابن زرارة هو أول المبايعين على أرجح الأقوال። መጀመሪያ ቃል የገባው አስዓድ ኢብኑ ዙራራ ነብዩ ጋር ላይ ያለው ሞኛችሁን ፈልጉ ብሎ የመጀመሪያው ሙባይዓ ያደረገው እሱ ነው ይላል። የመጀመሪያው ቃል ኪዳን የገባላቸው እሱ ነው። وقيل بل أبو الهيثم ابن تيهانም ነው ተብሏል። وقيل البراء ابن معرور እሱም ነው ተብሏል። وأما بيعة المرأتان فكانت قولا بدون مصافحة ሴቶችን ግን በንግግር ብቻ ነበረ ቃል ኪዳን ያስገቧቸው ማለት ነው። لماذا ለምን ምን የለም ምን ስለሌለ ሙሳፋሃ የለም፣ መጨበጥ የለም። አጅነብይ ሴት መጨበጥ ሐራም ነው፣ ሐራም ነው። አጅነብይ ሴት መጨበጥ አይቻልም። አጅነብይ ሴት ማለት ምን ማለት ነው? አጅነብይ ሴት ከልጅህ፣ ከሚስትህ፣ ከእናትህ፣ ከእህትህ፣ ከአክስትህ፣ ከጡት እናትህ፣ ከጡት እህትህ ምናምን ከነዚህ ውጪ ከአያትህ ከነዚህ ውጪ ያሉ ሴቶች መጨበጥ ምንድነው? ሐራም ነው። ኢንሻአላህ ይሄ እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይቻልም፣ አይቻልም። ስለዚህ ሐራም አንጨብጥም ኢንሻአላህ። አለመጨበጥ ማለት መጥላት ማለት አይደለም። ግልጽ አለ። መጥላት ማለት አይደለም። እንጠላቸዋለን ማለት አይደለም። እህቶቻችን ናቸው፣ ሙስሊም እህቶቻችን እንወዳቸዋለን። ነገር ግን ከእነርሱ የበለጠ ማን እንወዳለን? አላህን እንወዳለን። ከእነርሱ የበለጠ ማን እንወዳለን? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንወዳለን። ስለዚህ የአላህን ቃል እንጠብቃለን፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቃል ኪዳን እንጠብቃለን። እህቶቻችን ሰላሙ አለይኩም፣ እናንተም አትጨብጡ፣ እኛም አንጨብጥም፣ አላህ ይወደናል። طيب ይሄ ማጨመላለቁ መጥፎ ነው እሺ እንላለን ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልጨበጧቸውም ሴቶቹን፣ በቃል ብቻ ቃል ኪዳን ገቡላቸው። ወባዕድ አልበይዓ ከዚያ በኋላ ቃል ኪዳን ከተገባ በኋላ ጠለበ ሚንሁም ረሱሉላህ ሰለላሁ ዐለይሂ ወሰለም አን ዩኽሪጁ 12 ነቂበን የኩኑነ ዐለይሂም ወየክፍሉነ አልመስኡልየተ ዐንሁም። ከዛ 12 ሰዎችን ምረጡልኝ አሉና እነዚህ 12 ሰዎች የእናንተን ኃላፊነት የሚወስዱ ናቸው። የእናንተን ጉዳይ የሚያመጡ በእናንተ ላይ የሚያስፈልገው ለእናንተ የሚያስፈልጋችሁን ነገር ሁሉ ምን የሚያደርጉ ኃላፊ ሆነው የሚንቀሳቀሱ ሰዎችን 12 ሰዎች ምረጡ አሉ። فأخرجوا 9 من الخزرج 9
ከኸዝረጅ ጎሳዎች وثلاثة من الأوس ሶስት ደግሞ ከአውስ ጎሳዎች። ከኸዝረጅ ስንት ነበር ብለናል? ስንት? 62። أحسنت يا شمس، يا سلام يا سلام። ከአውስስ 11። إذن ከኸዝረጅ ስንት አሁን የተመረጠው? 9። ከኸዝረጅ 9፣ ከአውስ ደግሞ 3። ስንት ሆኑ አንድ ላይ? 12 ሰዎች ተመረጡና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይኸው እነዚህ ሰዎች ተብሎ ተሰጡ። ስም ዝርዝራቸው ኪታባችሁ ላይ አለ ከሁለቱም ማለት ነው፣ ከአውስም ከኸዝረጅም። فلما تم اختيارهم قال لهم رسول الله صلى الله عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? ይሄን ምርጫ ከተካሄደ በኋላ አንቱም على قومكم بما فيهم كفلاء እናንተ በህዝቦቻችሁ ላይ ኃላፊ ናችሁ አሏቸው። ኃላፊ ናችሁ። طيب ككفالة الحواريين لعيسى ابن مريم ልክ ሐዋርዮች ለዒሳ ከፋላ እንዳደረጉት ሁሉ ኃላፊነቱን እንደወሰዱ ሁሉ እናንተም ልክ እንደዚሁ አሏቸው። طيب وأنا كفيل على قومي وأنا كفيل على قومي እኔ ደግሞ ለህዝቦቼ በአጠቃላይ ከፊል ነኝ ኃላፊ ነኝ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሁሉም ላመነ በሙሉ ማለት ነው። قالوا نعم አዎ አሉ። አዎ እኛም ተቀብለናል ይሄን ኃላፊነት አሏቸው።
طيب هذه هي بيعة العقبة الثانية ይሄ ሁለተኛው ቃል ኪዳን ነበረ። وكانت حقا أعظم بيعة وأهمها في حياة الرسول صلى الله عليه وسلم ይሄ በጣም ትልቁና በጣም አስፈላጊ የነበረው ቃል ኪዳን ነበረ። تغير بها مجرى الأحداث وتحول يعني خط التاريخ
በዚህ ቃል ኪዳን ሁኔታዎች ተቀይረው ነበር። خلاص የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ መስመር አቅጣጫውን የቀየረበት ሁኔታ ነበረ። ታሪኩ ራሱ የእስልምናው ታሪክ ይዘቱ ቀይሯል። ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መፈራት ተጀመሩ ማለት ነው። خلاص ከዚህ በኋላ መዲና ላይ አገር አገኙ፣ ሰራዊት አገኙ፣ ሁሉ ነገር ተቀየረ። ይሄ በጣም ትልቅ የሆነ ገጠመኝ ነበር።
ولما تمت البيعة وكاد الناس ينفضون اكتشفها أحد الشياطين
ልክ ይሄ ቃል ኪዳን ተፈጽሞ ሰዎች ተነስተው ወደ መተኛ ቦታቸው ሊሄዱ ሲሉ አንድ ሸይጣን ተነስቶ ጮኸ።
وصاح بأنفذ صوت سمع قط
በዚያ እንደዛ አይነት ድምጽ ተሰምቶ በማያውቅ ሁኔታ በጣም የትና የት በሚደርስ ድምጽ
ጮሆ ተናገረ። يا أهل الأخاشب
እናንተ አይል መናዚል ማለት ነው። እናንተ እዚህ አካባቢ ያረፋችሁ ሰዎች ሆይ ብሎ በሚና ላይ እኮ በሐጅ ለሐጅ የመጡ ሰዎችን
አለ። هل لكم في محمد والسبات معه
ለመሆኑ እናንተ በሙሐመድና ሱባት የሚባሉት እነዚህ በእነሱ አባባል ያኔ ወደ እስልምና የገባውን ሰው ነው። ከእሱ እሱን የተከተሉ ሰዎች ነብዩ መሐመድ ሳቢ ይሏቸዋል። እነዚህ ሃይማኖታቸውን የካዱ እንደማለት ነው። ሱብሃንአላህ አልዓዚም።
ከእሱ ጋር ካሉት ሰዎች قد اجتمعوا على حربكم
እናንተን ሊዋጉ እኮ ተሰብስበው ቃል ኪዳን ተግባብተዋል አለ።
فقال رسول الله صلى الله عليه وسلم يا الله መልእክተኛ أما والله يا عدو الله
እኔ አላህ ይሁንብኝ አንተ የአላህ ጠላት ሆይ አሉት።
لأتفرغن لك
ቆይ ላንተ ለብቻ ግልጽ ሆንልሃለሁ አሉ። ሁሉንም ቦታ ቦታ አስይዤ ላንተ ለብቻ ግልጽ ሆንልሃለሁ፣ ችግር የለም አብሽር እሺ አሉ። የስራህን ዋጋህን እሰጥሃለሁ ማለታቸው ነው።
وأمرهم أن ينفضوا إلى رحالهم
ከዚያ ወደ ቦታቸው እንዲመለሱ ነገሯቸው። ፈረጀኡ ወናሙ ሐታ አስበሁ ተመለሱና ሄደው ምንም ነገር እንዳልተፈጠረ ለጥ እዛ ሚና ላይ ማለት ነው ለሐጅ ከመጡ ሰዎች አንድ ላይ ሄደው ተኙ።
وصباحا جاءت قريش إلى خيام أهل يثرب ليقدموا الاحتجاج إليهم ከዚያ ጠዋት ቁረይሾች ተሰብስበው መጡና ከመዲና የመጡ ሰዎች ጋር መረጃ ሊያመጡባቸው ፈለጉ፣ ምን ምን ተሰራ ለማለት። فقال المشركون
ከመዲና ከመጡ ሙሽሪኮች ውስጥ ለቁረይሾች፣ ምክንያቱም እነሱ ለጥ ብሎ የለ ሲያንኮራፉ ነበር። ምንም የሆነውን ነገር ያወቁት ነገር የለም።
ምን አሏቸው?
هذا خبر باطل አሏቸው። ይሄ እኮ እንዴ ውሸት ነው፣ አንድም የተደረገ ነገር የለም። እንዴት እንደዚህ አይነት ነገር ታምናላችሁ አሏቸው ሙሽሪኮቹ ማለት ነው። ሙስሊሞቹ ዝም ብለዋል፣ ምንም አያውቁም ማለት ነው እነሱ።
ما كان من شيء አንድም የሆነ ነገር። وسكت
المسلمون ሙስሊሞቹ ዝም አንድም ነገር አልተናገሩም። فصدقت قريش المشركين ورجعوا خائبين። በቃ እነዚህ የኛዎቹ ስለሆኑ አይዋሹንም ነበረ፣ አንድ ነገር ቢኖር ይነግሩን ነበር። ስለዚህ ምንም ነገር የለም ብሎ የለም ማለት ነው ብለው ተመለሱ ቁረይሾቹ።
وأخيرا تأكد لدى قريش أن الخبر صحيح የሐጁ ስርዓት አልቆ የመዲና ሰዎች ወደ መዲና ከተመለሱ በኋላ ይሄ የተደረገው ነገር እውነት መሆኑ ቁረይሾች በትክክል ደረሱበት። فأسرع فرسانهم في طلب أهل يثرب። ከዚያ በኋላ ፈረሰኞች ቆመው ሩጫ ጀመሩ ማለት ነው፣ መጋለብ ወዴት? የመዲና ሰዎችን ሊያገኟቸው። فأدركوا سعد بن عبادة والمنذر ابن عمرو عند الأذاخر። አዛኺር ማለት በጣም ሽታ ያለው ቆንጆ ዛፍ ስም ነው። ነገር ግን ያ ያለበት ቦታ፣ ያ ዛፍ ያለበት ቦታ ላይ ደረሱባቸው ሁለቱ ሰዎች ላይ። فأما المنذر فأعجز القوم هربا። ሙንዚር አመለጣቸው ሮጦ አልደረሱበትም። وأما سعد فأخذوه፣ ሰዓድ ብን ዑባዳን ያዙት፣ وربطوه ጠፍሮ አሰሩት፣ وضربوه ከዛ እየቀጠቀጡ፣ وجروا شعره ጸጉሩን እየጎተቱ ማለት አስረው ጸጉሩን አስረው እየጎተቱ حتى أدخلوه مكة መካ ድረስ ይዘውት ሄዱ። እዛ ሊያሰቃዩት። فخلصه المطعم ابن عدي والحارث ابن حرب። እነዚህ ሙጥዕም ኢብኑ ዓዲይ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጣይፍ ሲመጡ ከለላ ሰጥቷቸው የነበረው ማለት ነው። كذلك ሐሪስ ኢብኑ ሐርብ የተባለው ሁለቱ ሰዎች መጡና ከሙሽሪኮች ልቀቁት፣ እሱ በእኛ ከለላ ነው እንዳትነኩት፣ ከአሁን በኋላ خلاص የኛ ነው እሱ በእኛ ከለላ ነው ያለው እንዳትነኩት አሏቸው። ምንም ማድረግ አይቻልም። ወዲያው እሺ ያሉና ፈተው በሰላም ለቀቁት። አይቻልም። لماذا ለምንድን ነው ያደረጉት? إذ كان يجير لهما قوافلهما بالمدينة። እሱ ደግሞ ሰዓድ ኢብኑ ዑባዳ የንግድ እንትናቸው ያኒ ቃፊላቸው ወደ ሻም በሚሄድበት ጊዜ ከለላ ይሰጥላቸዋል። ማንም ሰው አይነካባቸውም ነበር። ስለዚህ እንዴ እሱማ ዛሬ እኛ እያለን እንዴት ይነካል ብለው ከለላ ሰጥተው ነጃ ወጡት። وأراد الأنصار أن يكروا إلى مكة። ከዛ አንሳሮች ጦርነት ሊከፍቱ ወደ መዲና እንመለሳሉ። ይሄማ ቀልድ የለም። እሱ ተይዟል፣ ሰዓድ ተይዟል። ጦርነት እንከፍታለን እንጂ ይሄማ ሄደን እንዋጋለን፣ ምን ችግር አለው? እኛና እነሱ እንተያያለን፣ ጣጣ የለም ብለው ልክ ሲወስኑ اطلع عليهم سعد قادما። ልክ በዚህ ሁኔታ ላይ ያሉ ሰዓድ ተለቆ በሰላም ወደ እነርሱ መጣ። አዎ خلاص طيب የራሳቸው ጉዳይ አሁን ትተናቸዋል ብለው فرحلوا إلى المدينة سالمين ወደ መዲና በሰላም ሰዓድንም ይዘው ተመለሱ ይላል። ኢንሻአላህ ለዛሬ እዚሁ ላይ እናቆማለን። ወደ መዲና የተደረገውን ሂጅራ በሚቀጥለው ሳምንት እናያለን አላህ ካለ ኢንሻአላህ።